لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أحبابي في الله፣ ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ቲቪን የምትከታተሉ ሰዎች ሁሉ፣ ዛሬም እንደተለመደው ከአላህ ስብሓነሁ ወተዓላ መልካም ስሞች መካከል የተወሰኑትን ይዤ መቅረብ ፈልጌያለሁ። ዛሬ አንድ ስም ነው የመረጥኩላችሁ። ያ ስም ግን ሁላችንም የምንፈልገው፣ 24 ሰዓት ልናስታውሰው የሚገባን፣ የሁሉም ጥያቄን መልስ የሚሰጥ፣ ሱብሓነላህ፣ አሻፊ። አላህ ስብሓነሁ ወተዓላ አዳኝ ነው። አላህ ስብሓነሁ ወተዓላ መድኃኒት ነው። አላህ ስብሓነሁ ወተዓላ የሰው ልጆችን በሽታ ነቅሎ የሚጥለው እሱ ነው። ይሄ ስም በቁርአን ላይ በግልጽ አልተጠቀሰም። አሻፊ ግን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ግን በጣም ነው ስለሱ ያወሱት፣ ብዙ ነው ያስተማሩት። ለምሳሌ አላሁመ ረበናስ፣ ሰዎችን ታመው ሲሄዱ ሲያዋቸው ምን ይሉ ነበረ? አላሁመ ረበናስ አዝሂብ ልባስ ወሽፊሂ ወአንተ ሻፊ ይሉ ነበር። አላህ አላህ ሆይ፣ ረበናስ የሰዎች ጌታ የሆንከው፣ እሽፊሂ አድነው ይህን ሰውዬ፣ ወአንተ ሻፊ አዳኙ አንተ ብቻ ነህ። ነቢዩላህ ኢብራሂም ኢዛ መሪድቱ ፈሁወ የሽፊኒ፣ ስታመም ያድነኛል። ግን ሻፊ በሚል አልመጣም። ፈሁወ የሽፊኒ በፊዕል መጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ዱዓ ሲቀሩ ላ ሽፋአ ኢላ ሽፋኡክ፣ መድኃኒትነት የአንተ መድኃኒት እንጂ አንተ ያዳንከው እንጂ ማንም የሚያድን የለም። ሽፋአን ላ ዩጋዲሩ ሰቀማ፣ ምንም ቁርሾ የሌለው፣ ምንም ህመም የሌለው፣ ምንም ሌላ በሽታ የማያስከትል መዳንን አድነው ብለው ዱዓ ያደረጉ ነበር። በቀኝ እጃቸው ያዛርገው ነበረ ያመመው ቦታ ላይ ይላሉ። ካነ ዩዓውዙ ባዕድ አህሊሂ የምሰሑ ቢየዲህ ልዩምና፣ በቀኝ እጃቸው አበስ አበስ እያደረጉ ወየቁል አላሁመ ረበ ናስ አዝሂብ ልባስ፣ ባእስን ህመሙን አስለቅቅ አስወግድ፣ ወሽፊህ አድነው፣ አንተ ሻፊ አንተ ነህ መድኃኒቱ፣ ወአንተ ሻፊ ላ ሽፋ ኢላ ሽፋኡክ። ሜቲ ዓይሻ ምን ይላሉ? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዘ እሽተካ ሚና ኢንሳኑን፣ ከእኛ መካከል አንድ ሰው ሲታመም መሰሐሁ ቢየሚኒህ፣ በቀኝ እጃቸው እንደዚህ እያሹት እየነካኩት፣ ثم قال ወዘከረት ዱዓ፣ ከዚያ ቀጥለው ይላሉ አላሁመ ረበ ናስ አዝሂብ ልባስ ወሽፊሂ ወአንተ ሻፊ ላ ሽፋአ ኢላ ሽፋኡክ ሽፋአን ላ ዩጋዲሩ ሰቀማ ይሉ ነበረ። ዓብድልዓዚዝ ብን ሱሃይብ እኔና ሳቢት አነስ ብኑ ማሊክን ልናያቸው ሄድንና ሳቢት ለአነስ እንዲህ አላቸው፣ يا أبا حمزة اشتكيت አመመኝ አላቸው። فقال أنس ألا أرقيك برقية رسول الله صلى الله عليه وسلم፣ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ባረጉት መድኃኒት አላደርግልህም እንዴ? ላርግልህ፣ ሩቅያ ላርግልህ አሉኝ። እሺ አልኳቸው። ቃለ በላ አላቸው። እሺ አላቸው። ምን አሉ እሳቸው? አላሁመ ረበ ናስ አዝሂብ ልባስ ወሽፊሂ ወአንተ ሻፊ ላ ሽፋአ ኢላ ሽፋኡክ ሽፋአን ላ ዩጋዲሩ ሰቀማ ብለው ዱዓ አደረጉ። ያው ዓኢሻ የተናገሩትን የዱዓ አይነት ተናገሩ።
ሽፋአን የሚል ይሄኛው አላሉትም። ማን ነው? لا شافي إلا أنت شفاء لا يغادر سقما። اللهم رب الناس مذهب الباس ነው። ያኛው أذهب الباس፣ ይሄኛው مذهب الباس ነው። اشفه አለው የአይሻ፣ ይሄኛው اشف أنت الشافي ነው። ሁለቱም ማዕናቸው ጥሩ ነው። ሁለቱም ማዕናው ልክ ነው። አላህ ስብሓነሁ ወተዓላ መድኃኒትም እንደፈጠረ ሁሉ በሽታውንም እሱ ነው የፈጠረው። ስለዚህ አላህ ስብሓነሁ ወተዓላ በሽታውን እንዳወረደ ሁሉ መድኃኒቱንም አውርዷል። ባይሆን ሁሉም ሰው አያውቀውም። ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ። የማያውቀው ሰው አያውቀውም እንጂ አላህ ስብሓነሁ ወተዓላ ለእያንዳንዱ በሽታ መድኃኒት አውርዷል። ሊኩል ዳኢን ደዋ ፈኢዛ ኡሲበ ደዋኡ ዳኢ በረአ ቢኢዝኒላሂ ተዓላ። መድኃኒቱን አላህ ሲያወፍቀንና ስናገኘው በአላህ ፍቃድ ይድናል። አለበለዚያ የስኳሩን ለደም የደሙን ለጨጓራ እየሰጠ እንዲያውም ከማዳን ይልቅ እያባባሰ ሊቀጥል ይችላል። ግን አላህ ሲወፍቅህ ወሁወል ሙወፍቅ አላህ ስብሓነሁ ወተዓላ ሊያድንህ ይችላል። በአላህ ፍቃድ ነው ደግሞ የሚዳነው። ለም የضዕ ዳአን ኢላ ወضዐ ለሁ ሽፋአን ገይረ ዳኢን ዋሒድ። አንድ በሽታ ሲቀር ሁሉንም በሽታ መድኃኒት አስቀምጦለታል። የትኛው በሽታ ነው መድኃኒት የሌለው? ሽምግልና ነው። ወፊ ለፍዝን إن الله لم ينزل داء إلا أنزل له شفاء። አላህ የትኛውንም በሽታ አላወረደም አብሮ መድኃኒት ያወረደለት ቢሆን እንጂ። ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ። ኢማሙ አሕመድ፣ ኢማሙ አቡ ዳውድ እና ሌሎችም የዘገቡት ሐዲስ ነው። እነዚህ ሐዲሶች አላህ ስብሓነሁ ወተዓላ መድኃኒቶችን አብሮ እንዳወረደልን ከበሽቶች ጋራም አብሮ እንዳወረዳቸው ሁሉም በሽቶች መድኃኒት አላቸው ነው። አላህ ስብሓነሁ ወተዓላ በመድኃኒቶች ሊያድንህ ይችላል። በታወቁ ምክንያቶች፣ በጣም ለአእምሮ ራቅ በሚሉ ምክንያቶችም ሊያድንህ ይችላል። ሊያድኑ ይችላሉ አይችሉም ብለህ በምትጠራጠራቸው በትንሽ ምክንያቶችም ሊያድንህ ይችላል። ከዚያ የበለጠ ግን ያለምንም ምክንያት ሊያድንህም ይችላል አላህ። ይህንን መቀበል ያስፈልጋል። ምን አርገህለት ምን አርገህ ትድናለህ አይባልም። ምንም ሳታደርግ ልትድን ትችላለህ። የሆነ ተራ ምክንያትም ተጠቅመህ ልትድን ትችላለህ። ሊያድንም ይችላል አይችልም የተባለውንም ተጠቅመህ ልታደርግ ትችላለህ። ወይም በጣም በኃይለኛ ጥረህም ልትድን ትችላለህ። አላህ ስብሓነሁ ወተዓላን እንዲያድንህ ከመለመን ውጪ መድኃኒት በማድረግ ብቻ እድናለሁ ብለህ ግን በሱ ላይ ተወኩል የበለጠ ልታደርግ አይገባም። መድኃኒቶች መድኃኒት የሚሆኑት የአላህ ስብሓነሁ ወተዓላ ፍቃድ ሲኖራቸውና የእሱ ፍላጎት ሲኖርባቸው ብቻ ነው። ያ ዒባደላህ ተዳወው አሉ ነቢ ዓለይሂ ሰላቱ ወሰላም። ባሮች ሆይ፣ የአላህ ባሮች ሆይ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ተዳወው መድኃኒት አድርጉ። ፈኢነ ላህ ለም የደዕ ዳአን ኢላ ወደዐ ለሁ ሽፋአ ገይረ ዳኢን ዋሒድ። አላህ ስብሓነሁ ወተዓላ ከአንድ በሽታ በስተቀር መድኃኒት ያላወረደለት ምንም ምክንያት የለም፣ ምንም በሽታ የለም። እሱም ሽምግልና ነው። ባይሆን መድኃኒቱን የሚያውቁት ሰዎች በጣም ጥቂቶች ሊሆኑ ይችላሉ፣ ላይኖሩም ይችላሉ። አንዳንዱን በሽታ ድብቅ አድርጎ እንትን ያደርጋል፣ በቃ ሰውን ያንጫጫዋል። የዓለም ዶክተሮች፣ የዓለም አዋቂዎች፣ ወጌሾች በሙሉ ይሄማ መድኃኒት የሌለው በሽታ ነው ብለው ያወራሉ። መድኃኒት የሌለው በሽታን አላህ ፈጥሮ ሳይሆን ያላወቅ ነው ማለታቸው ነው እንጂማ አላህ ስብሓነሁ ወተዓላ እንዲያውቁ ሲያደርጋቸው በሆነ ሰው አማካኝነት እንዲያውቁት ያደርጋቸዋል። ያውቃሉ። ከዚያ በኋላ እንግዲህ አገኘ ተብሎ ፕሮፌሰር ተብሎ ፈላስፋ ተብሎ ሳይንቲስት ተብሎ ይሞገሳል፣ የኖቤል ተሸላሚ ይሆናል። ላኪን አላህ ስብሓነሁ ወተዓላ ምናልባትም እኮ እንደዚያ የኖቤል ተሸላሚ የሆነው ካፊርም ሊሆን ይችላል።
አላህን የማያውቅ ሊሆን ይችላል። ይህንን እውቀት የሰጠውን አላህን እኮ ክዶ ሊሆን ይችላል። አላህ ስብሓነሁ ወተዓላ ግን ሁወ ሻፊ። ሁላችንም ይሄ ስም ያስፈልገናል። ሁላችንም ይህንን ማዕና ማስታወስ ያስፈልገናል። እኛ ባንታመም የታመመ ዘመድ አለን፣ የታመመ ጓደኛ አለን፣ የታመመ ቤተሰብ አለን፣ የታመመ ወገን አለን። እነዚህን ወገኖች በማስታወስ አላህን ስብሓነሁ ወተዓላ ቢስሚህ ሻፊ አዳኙ ጌታችን እያልነ እየለመነ ወደ አላህ ስብሓነሁ ወተዓላ እጃችን ልንዘረጋ ይገባናል። አሽፋኡ ቢየዲላሂ ስብሓነሁ ወተዓላ። ኢብራሂም ምን አሉ? ወኢዛ መሪድቱ ፈሁወ የሽፊኒ፣ እሱ ሲያመኝ እሱ ነው የሚያድነኝ። በሽታ አጅር አለው ከታገስነ። አላህ ስብሓነሁ ወተዓላ የሰው ልጅን በዚህ መሬት ላይ አጽድቶ ከወንጀል ነፃ አርጎ ሊወስደው ሲፈልግ የተለያዩ ፈተናዎች ይፈትነዋል። ሐተ ሸውከ ዩሻኩሃ፣ መንገድ ላይ ሲሄድ የሚወጋ ኩርንችት እሾህ እንኳን ብትሆን፣ ትንሽ እሾህ እንኳን፣ ትንሽ መርፌ እንኳን ብትሆን፣ ትንሽ ነገር እንኳን ብትሆን ለአላህ ስብሓነሁ ወተዓላ ዘንዳ ትልቅ አጅር አላት በትዕግስት ካለፍናትና አጅሩን ከአላህ ዘንዳ ከጠበቅ ነው። ህመምም እንደ ዒባዳ ታይቶ በመታገሳችን ከአላህ ዘንዳ የሚያስገኘውን አጅር በመጠበቅ በትዕግስት ልንጠብቀው ይገባናል። ምክንያቶች እስካሉ ድረስ መድኃኒት ማድረግ አይከለከልም። መድኃኒት አለማድረግ ግን በትዕግስት ለማለፍ አቅም ያለው ሰው የበለጠ ነው። ነቢዩ ዓለይሂ ሰላቱ ወሰላም 70 ሺዎች አሉ ያለምንም ሂሳብና ምርመራ ጀነት የሚገቡ ብለው አንድ ቀን ተናገሩ። ከኡመቶች ውስጥ 70 ሺዎች ብለው። እነዚህ 70 ሺዎች ምን ይሆናሉ ብለው ሰሓባዎች ሲጨነቁ ከዚያ ከዚህ ሲፈትሹ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል እያሉ መላምታቸውን ሲመልሉ አደሩ ወይም ቆዩ። ነቢዩ ዓለይሂ ሰላቱ ወሰላም መልሰው ሲያገኟቸው እኛ እኮ ትናንት በሰጡት ትምህርት ወይ ቅድም በሰጡት ትምህርት ላይ እነማን የሆኑ እነዚያ ሰዎች እያልነ ስንጨናነቅ አደርነ፣ እነማን ናቸው ያ ረሱላላህ ብለው ጠየቋቸው። እነሱ ማለት አዎ ሁም ለዚነ ላ የስተርቁን፣ እነሱማ መድኃኒት አድርጉልን እያሉ በየሰፈሩ የማይሄዱ ናቸው። ወላ የተጠየሩን፣ ገደቢሶችም ያልሆኑ፣ ጥቁር ሰው ስላየሁኝ አልቀናኝም፣ እንዲህ ስለተናገርሽኝ እንዲሆንኩኝ፣ እንዲህ ስለለከፍከኝ እንዲሆንኩኝ እያሉ በገድ የማያምኑ፣ በጥሩ ገድ እንጂ በመጥፎ ገድ ላይ ፈጽሞ እምነት የሌላቸው፣ ወዓላ ረቢሂም የተወከሉን፣ በጌታቸው ላይ ብቻ የሚመኩ ናቸው አሉ። አለዚነ ላ የስተርቁን ነው። እና መድኃኒት አለማስደረጉ በሩቅያ በየቦታው አለመሄዱ ከተቻለ፣ በትዕግስት ማለፍ ከተቻለ በጣም ትልቅ ነገር ነው። ግን መድኃኒት ቢደረግ ክልክል አይደለም። ተዳወው አነ ተዳዋ ያ ረሱላላህ፣ መድኃኒት እናርግ ይቻላል? አዎ ተዳወው ያ ዒባደላህ፣ የአላህ ባሮች መድኃኒት አድርጉ፣ ችግር የለውም። ወንድሞቼ አላህ ስብሓነሁ ወተዓላ ህመም ሲያመጣ፣ የተለያዩ ፈተናዎች ሲያመጣብን፣ የተለያዩ ችግሮችን ሲያመጣብን ሊፈትነን ነው። ወነብሉኩም ቢሸሪ ወልኸይር፣ አንዱ በበሽታ ይፈተናል፣ ሌላው ደግሞ በጤና ይፈተናል። አንዱ በሀብት ይፈተናል፣ ሌላው ደግሞ በድህነት በችግር ይፈተናል። አንዱ በፍርሃት ይፈተናል። በቃ ኑሮ በሙሉ በፍርሃት የተጣበበ የተጨናነቀ በማድረግ ይፈትነዋል። ሌላውን ደግሞ ኑሮውን በሙሉ የተንበሻበሸ ሰላም በማድረግ ምንም ጭንቀት የሌለበት በማድረግ ይፈትነዋል። አንዱን ስራ ያሳጣውና ሌላው ደግሞ ስራ በስራ፣ አንዱ ገቢ ያሳጣውና ሌላው ደግሞ ገቢ በገቢ ይሆንና ይፈተናል። ወነብሉኩም ቢሸሪ ወልኸይር ፊትና፣ ሁላችሁንም በኸይርም ሆነ በሸር ፊትና እናረግባችኋለን። እና ማን ነው? ፈኒዕመ አጅሩ ሳቢሪን ፈኒዕመ አጅሩ ልዓሚሊን። አላህ ባለን መመሪያ መሰረት የሚሰሩ ሰዎች ናቸው የሚታደሉት። ታጋሾችን ነው አላህ ምንዳቸው ትልቅ ነው ያለው። ለፈተናዎቹ በዱለት የሚምጣ በኸይር የሚምጣ በሸር የሚምጣ ፈተናው ከመጣ በኋላ ታግሶ በማለፍ ከታጋሾች ሰዎች በመሆን አላህ ዘንድ ስብሓነሁ ወተዓላ አጅራችንን እንድናጠራቅም አደራ እላለሁ።
وبهذا أكتفي، وأسأل الله العلي القدير أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.